ለማስታረቅ ችግርን ገብቶ ለማየት ብዙ ፈቃደኛ ያልሆነ ማንነት እኮ ነው ያለው። የወትሮ የሀገር ሽማግሌና የአሁኑ የሀገር ሽማግሌ እንዳለ ነው ያለው አብዛኛው። ላኑዓምም ሁሉንም አንልም፣ አሉ በነበሩበት ያሉ። ግን የድሮ የባህል ሽማግሌዎች የሚባሉ አሁን የባህል ሽምግልናቸው ላይ አሉ አብዛኛዎቹ የሉም። ፖለቲካ ውስጥ ገብተዋል። Political ሽማግሌ ሆነዋል አይደል? ስለዚህ ፖለቲከኞች የሚፈልጉትን ነገር ነው የሚሸመግሉ። إلا من رحم ربي፣ ሁሉንም አንልም። ይሄ ሁሉም ብሔር ብሔረሰብ ውስጥ የገባ ነቀርሳ ነው። ሁሉም ጋር إلا من رحم ربي አሉ፣ በጣት የሚቆጠሩ አልፎ አልፎ። ወንድሜ የሆነ ነገር ሲያገኝ or የሆነን እድል ሲያገኝ እንደሰታለን ወይስ እንከፋለን? የምንደሰት ከሆነ ወንድሜ ስልህ የእናትህ ልጅ የእናትሽ ልጅ ማለት አይደለም፣ ሙስሊሙን ነው እያልኩ ያለው። ከየትም ይምጣ የትም ይኑር፣ ብሔሩ ምንም ይሁን፣ መልኩ ምንም ይሁን፣ ጎሳው ምንም ይሁን፣ እዕትቃዱ ምንም ይሁን፣ አመለካከቱ ምንም ይሁን፣ የሚያስበው አስተሳሰብ፣ political አስተሳሰቡ፣ ሀገራዊ እዕትቃዱ ምንም ይሁን ምን፣ ዓቀድየን በዲን ወንድምህ ከሆነ እሱ የሆነን እድል ሲያገኝ፣ የሆነ ስኬት ሲገጥመው or የሆነች እድል ስታገኝ እሷ ምንድነው ልቦናህ ላይ የሚሰማ? ምንድነው ልቦናሽ ላይ የሚሰማሽ? إذا كان الفرح بشرى لك وبشرى لك፣ ደስታ ከሆነ በእኔ ስኬት የምትደሰት ከሆነ እንኳን ደስ ያለህ የምስራች። በአንተ ስኬት በአንተ ደስታ የምደሰት ከሆነ እንኳን ደስ ያለህ። በአንተ ደስታ የማዝን ከሆነ፣ በእሷ ስኬት አንጀቴ የሚያር ከሆነ إن في قلبي ماذا الإيمان أم النفاق؟ النفاق. هذا إنما المؤمنون إخوة። ከበድ ይላል ርዕሱ፣ ስለሚደጋገም ግን ቀላል ነው። إنما المؤمنون إخوة አገላለጹን ይሁ المؤمنون إخوة እና إنما المؤمنون إخوة በቋንቋ ደረጃ አገላለጹ እጅግ የተለያየ ነው። إنما المؤمنون إخوة ብሎ ማለት ቋንቋን የቀራቸው ደረሳዎች إنما الأعمال بالنيات የሚለው ሐዲስ ጋር አገናኙት። ኢነማን እንድትይዙ ስለፈለኩ ማለት ነው። أداة الحصر قصر وحصر قائلا إنما المؤمنون إخوة፣ ምእምናኖች ወንድማማቾች ብቻ ናቸው ማለት ነው። ብቻ ናቸው። ቢማዕና ወንድማማቾች መሆን ካልቻሉ ሙእሚኖች አይደሉም ማለት ነው። በተቃራኒ ምእምናኖች ካልሆኑ ወንድማማቾች ሊሆኑም አይችሉም። ወለዛሊከ አገላለጹን ይውልኝ የቁርአኑን አገላለጽ ኢነመል ሙእሚኑነ ኢኽዋ። ስለዚህ ርዕስ በዛሬው ዓለም በዛሬው ዘመን በየትኛውም ቦታ ስለዚህ ርዕስ ሲጋበዝ ቅድሚያ መስጠት የትኛውም ዳዒ ግዴታ የሚሆንበት ደረጃ ላይ ነው ያለነው እኛ ዛሬ። ለምን ወንድማማችነታችንን የሚያፈርሱ፣ ወንድማማችነታችን የሚያፈልሱ፣ የሚበጣጥሱና የሚቆራረጡ ነገሮች በበዙበት ዘመን ላይ ስላለን እዚህ ግባ በማይባል ተራ ነገር ወንድም ከወንድም ጋር፣ እህት ከእህቷ ጋር፣ አባት ከልጁ ጋር፣ ልጅ ከወላጁ ጋር ተቆራርጦ የሚኖርበት ዘመን ላይ ስላለን ለዘመናት የማይነጋገሩ ሙስሊም ወንድማማቾች፣ ለዘመናት የማይነጋገሩ ወንድምና እህቶች፣ አንድ መስጂድ ላይ የሚሰግዱ የአንድ መስጂድ ጀማዓዎች በበዙበት ዘመን ላይ ነው ያለነው። በዘመናችን መስጂዶች በዝተዋል። እውነተኛ ሙእሚኖች ግን እየቀነሱ ኖረዋል። በዘመናችን መስጂዶች ተውበዋል፣ የሙእሚኖች ቀልብ ግን ቆሽሿል። በዘመናችን የመስጂዶች አይነትና ጥራት በዝቶ የምእመናኖች ጥራትና ማንነት እየቀነሰ ባለበት ዘመን ላይ ነው ያለነው። ለምን ከተባለ በዚህ ርዕስ መነገሩ እየጠፋ ነውና።
በዚህ ርዕስ መነገሩ በራሱ የሆነ category ውስጥ የሚያስገባ እየሆነ ነውና ያለው። ስለ ወንድማማችነት መናገር إنما المؤمنون إخوة ብሎ አላህ ትኩረት የሰጠውን ነገር ነቢዩ صلى الله عليه وسلم ከሰደቃ፣ ከለይል ሰላት፣ ከሌሎችም ከጾም ከሱና ጾም አስበልጠው ትኩረት የሰጡትን ነገር መነጋገርና መማማር እየጠፋን ያለው፣ እንዲሁም አንዳንድ ቦታ እንደ ነውር እየታየም ጭምር ነው ያለውና فلذلك إخواني ትኩረት እንድንሰጥ ያስገደደን ይህ ነው። الله رب العزة والجلال አንድ መስጂድ ላይ የሚሰግዱ፣ ሰላሙ ዓለይኩም የሚባባሉ፣ አንድ አካባቢ ላይ የሚኖሩ፣ በሆነ ማህበር ላይ ተሳስረው አብረው የሚሰሩና አብረው የሚተጋገዙትን ሳይሆን إنما المؤمنون إخوة ብሎ ያለው ጦርነት ተካፍተው የሚዋጉትን ሰዎች ነው። بالله عليكم ይህንን ዳዕዋ እንደምንም ይህንን መልእክት እንዴት እንደምታደርሱልኝ አላቅም። እዚህ ያላችሁ ሰዎች ትረዱኛላችሁ ብዬ አላስብም። ማለት አይገባችሁም ማለት አይደለም። በጣም ብዙ ስለቆያችሁ ይሰለቻል ጭንቅላት። የመቀበል አቅሙ limit ስላለው ቅድም እንዳልኩት የተወሰነ ነው ሊቀበል የሚችል። ከዛ በኋላ ያነጥረዋል። ይሄ ነው ማንነት፣ ተፈጥሮ ነው። ግን ቢያንስ recorded የሚሆነውን ወይንም በ social media ላይ የሚተላለፈውን ዞራችሁ እንድታደምጡ ነው አደራ እምላችሁ። الله رب العزة والجلال ሁለት የሚዋጉና የሚገዳደሉ ሙእሚን ቡድኖችን ነው ምእምናኖች ወንድማማቾች ናቸው ያለው። قال سبحانه ቅድም ወንድማችን አቡበክር فجزاه الله خير በጣም በሚያምር ድምፅ በቀራት አያ ላይ እሷ ሱራ ውስጥ وإن طائفتان من المؤمنين ምን ሆኑ? ሁለት ቡድኖች ከምእመናኖች የሆኑ اقتتلوا ጦርነት የተጋጠሙ እንደሆነ ሴፍ ተማዘው መሳሪያ ተደቃቅነው اقتتلوا። እችን ነገር አንሷት حبيبي አንሷት። ወግ በአይን ይገባል ይላል አማራ። ወግ በአይን ነው የሚገባው። وإن طائفتان من المؤمنين اقتتلوا ሁለት የሙእሚን ቡድኖች ጦርነት ውስጥ የገቡና መጋደል የጀመሩ እንደሆነ ምን አድርጉ? የሀገር ሽማግሌዎች፣ ምሁራኖች፣ መሻይኾች፣ በእድሜ የገጠማችሁ የቀደማችሁ ወንድም እህቶች ምን አድርጉ ነው እያለን ያለው አላህ? ፈአስሊሑ እመካከላቸው ላይ ግቡና አስታርቋቸው። ፈአስሊሑ በይነሁማ እነዚህን ሁለት ወንድማማቾችን ሁለት ቡድኖችን እመካከላቸው ላይ ሴፋቸውን ጥለው መሳሪያቸውን ጥለው ሱልሕ እንዲመጣ ዓፉ መባባልና መግባባት እንዲመጣ አድርጉ። አንደኛው ቡድን ካመፀስ እነሱን ካላጠፋን ወደ ኋላ አንልም፣ እነሱን ካልጨረስን እረፍት የለንም ብሎ እምቢ ካለሳ ፈኢን በገት ኢሕዳሁማ ዐለ ልኡኽራ አንደኛው አምጾ ወሰን አልፎ አንደኛውን ማጥፋት አለብን ብሎ የተነሳ እንደሆነ ፈቃቲሉ ለቲ ተብጊ ወሰን የሚያልፉትን ይሄኛውን ቡድን ይሄኛውን ጎሳ ይሄኛውን ማህበረሰብ ክፍል ይሄኛውን አካል ካላጠፋን እንቅልፍ የለንም እረፍት የለንም ብለው የሚሉትን አካል ከሚጎዱት አካል ጋር ቦድናችሁና ወግናችሁ ውጓቸው አለ አላሁ ጀለ ወዐዝ። ሐታ ተፊአ ኢላ አምሪላህ ወደ አላህ ትእዛዝ እስኪመለሱ ድረስ ያኒ ሐታ ተርጂዕ ወተዑደ ኢላ አምሪላህ ዐዘ ወጀል። ፈኢን ፋአት እሺ ብለው ስርዓት ይዘው አደብ ይዘው እጅ የሰጡና የተመለሱ እንደሆነ ፈአስሊሑ በይነሁማ ቢልዓድሊ እመካከላቸው ግቡና በፍትህ ሱልህ ፍጠሩ፣ እርቅ ፍጠሩ። ቢልዓድሊ አለ። ወደ አንደኛው ሳትወግኑ አንደኛው ጋር ሳትቦድኑ ቢልዓድሊ በፍትህ እመካከላቸው ላይ እርቅን ፍጠሩ። ወአቅሲጡ ስታስታርቁ ደግሞ ፍትሃዊ ሁኑ። إن الله يحب المقسطين፣ الله جل وعز ፍትሓውያንን ይወዳቸዋልና አለ። شوفوا አሁን ጦርነት ተጋጥመዋል። እመካከል ላይ ገብታችሁ አስታርቁ፣ ስልህን ሰላምን ፍጠሩ ብሎ ካለ በኋላ ለምንድን ነው እርቁ ያስፈለገው? እየተባሉ እንዲቀጥሉ ለምን ቸል አልተባሉም ካላችሁ አለ አላህ ኢነመል ሙእሚኑነ ኢኽዋ። ይሄ ነው መልእክቱ። ምእመናኖች እኮ ወንድማማቾች ናቸው። አንዳንድ ጊዜ ሳት ብሏቸው ወይ የግለሰብ ወይ የቡድን ወይ የጎሳ ወይ የብሔር ወይንም የመንደር በሆነ ግጭቱና ጸብ ውስጥ የሆነ ጦርነት ውስጥ ሊገቡ ይችላሉ። እዚያ ነገር ውስጥ መግባታቸው እስላማዊ ወንድማማችነታቸውን አይነጥቀውም። ኢነመል ሙእሚኑነ እኽዋ። አየህ፣ ምእመናኖች ሊሆኑ አይችሉም፣ ወንድማማቾች ብቻ ናቸው። ሌላ ነገር ሊሆኑ አይችሉም። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አቡ ዳውድ ወትርሚዚዩ ረሒመሁሙላህ ሌሎቹም አን አቢ ደርዳ ረዲየላሁ ዐንሁ ወአርዳህ ካስተላለፉት ሐዲስ ላይ ألا أخبركم بأفضل من درجة الصيام والصلاة والصدقة፣ ልንገራችሁ ከስያም ከሰደቃ ከሰላት አጅሩ የሚበልጥን ነገር ልንገራችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ ሰላቱ ተጠውዕ ወሲያሙ ተጠውዕ ወሰደቀቱ ተጠውዕ፣ ከነዚህ ሱና ከሆኑ ዒባዳዎች ሌሊትን ቆሞ ከማደር፣ ቀንን ጾሞ ከመዋል፣ ያለህን ንብረት በሙሉ ሰደቃ ከማውጣት የተሻለ ዒባዳ አላህ ዘንዳ የተወደደ ዒባዳ ልንገራችሁን ብለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቁልቱም በላ ወቁልና በላ ወከማ ቃሉ በላ። አዎ ንገረን አላችሁ፣ እኛም አለን ሰሃባዎቹ እንዳሉቱ ሪድዋኑላሂ ዐለይሂም አጅመዒን። ቃለ ኢስላሁ ዛቲል በይን፣ የተጣሉ ሰዎችን ሱልሕ መፍጠር፣ ማስታረቅ፣ በመካከላቸው አንድነት እንዲመጣ፣ መተጋገዝ፣ መተባበር እንዲመጣ፣ መለያየትና ግጭት እንዲጠፋ ማድረግ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈኢነ ፈሳደ ዛት ልበይኒ ሂየ ልሓሊቃ። ለምን ካላችሁ በወንድማማቾች መካከል ላይ የሚፈጠር አለመግባባት ላጭ ነውና አሉ። ወፊ ሪዋያ ላ አቁሉ ኢነሃ ተሕሊቁ ሸዕራ፣ ይላጫል ብዬ ስላችሁ ፀጉር ትላጫለች ማለቴ እንዳይመስላችሁ። ፈኢነማ ተሕሊቁ ማዛ አዲን፣ ዲናችሁን ነው የምትላጨው፣ ኢማናችሁን ነው የምትገፈው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ኢማን እንዳይገፈፍ፣ ኢማን እንዳይላጭ፣ ዲን እንዳይላጭ፣ ከንቱ ልብስ ብቻ እንዳንሆን፣ ከንቱ ጺም ብቻ እንዳንሆን፣ ከንቱ ሂጃብና ኒቃብ ብቻ እንዳይሆን፣ ከንቱ የላይ ገጽታና ማስመሰል እንዳይሆን፣ ውስጣችሁ ቀፎ እንዳይሆን ዘንድ أصلحوا ذات البين፣ መካከላችሁ ግጭት ተፈጥሮ ካለ ያንን የተፈጠረውን ግጭት የሀገር ሽማግሌዎች፣ ዑለማዎች፣ ዱዓቶች ግቡና ሳንጠራ ሳትሉ፣ ምን አገባን ሳትሉ ኑ ጉዳያችን እዩልን ብለው ባይሏችሁም أصلحوا ذات البين لما إنما المؤمنون إخوة። አሁን እንኳን ሳንጋበዝ ቀርቶ ተጋብዘንም እንኳን እኮ ለማስታረቅ ችግርን ገብቶ ለማየት ብዙ ፈቃደኛ ያልሆነ ማንነት እኮ ነው ያለን። የወትሮ የሀገር ሽማግሌና የአሁኑ የሀገር ሽማግሌ እንዳለ ነው ያለው አብዛኛው። ላኑዓምም ሁሉንም አንልም፣ አሉ በነበሩበት ያሉ። ግን የድሮ የባህል ሽማግሌዎች የሚባሉ አሁን የባህል ሽምግልናቸው ላይ አሉ። አብዛኛዎቹ የሉም፣ ፖለቲካ ውስጥ ገብተዋል። Political ሽማግሌ ሆነዋል አይደል? ስለዚህ ፖለቲከኞች የሚፈልጉትን ነገር ነው የሚሸመግሉት። إلا من رحم ربي፣ ሁሉንም አንልም። ይሄ ሁሉም ብሔር ብሔረሰብ ውስጥ የገባ ነቀርሳ ነው። ሁሉም ጋር إلا من رحم ربي አሉ፣ በጣት የሚቆጠሩ አልፎ አልፎ ሽማግሌዎች ብቻ ዘንድ ሳይሆን ዑለማዎችም ጋር ገብቷል ነቀርሳ። إلا من رحم ربي لا نعمم፣ ሁሉንም አንልም፣ ግን ብዙሃኖቻችን ይሄ ነው ማንነታችን። كما يقول صالح الዑሰይሚን رحمه الله العلماء أربع፣ ዑለማዎች አራት አይነት ናቸው። أولا العلماء الربانيون፣ የአላህ ዑለማዎች ለአላህ ብለው የሚያወሩ፣ ለአላህ ብለው የሚሰሩ፣ ከሰማይ እንደወረደ የሚያስተምሩ፣ የሰውን አሉባልታና ሙገሳ የማይፈልጉ የማይፈሩ። ሃኡላኢ ሁም ልዑለማኡ ሐቀን፣ እውነተኛ ዑለማዎች የሚባሉት እነዚህ ናቸው። ሁለተኛዎቹ ዑለማኡ ሱልጣ፣ የንጉሳን ዑለማዎች የሚባሉ ደግሞ አሉ። ንጉሳኖች ምን አሉ? ስልጣን ላይ ያሉ ሰዎች ምን አሉ? ምን ይፈልጋሉ? ምን ብንናገር ያስደስታቸዋል? የነሱን ደስታና ፍላጎት ብቻ እያጤኑና እያነበቡ ስለ እነሱ ደስታ የሚያወሩ። ሶስተኛዎቹ ዑለማኡ አልማል፣ ባለሀብቶች ምን አሉ? ባለሀብቶችን ምን አይነት ዳዕዋ ብናደርግ ነው ደስ የሚላቸው እያሉ የባለሀብቶችን ፊትና ፍላጎት እየጠበቁ የሚያወሩ ዑለማዎች አሉ። አራተኛዎቹ ዑለማኡል ኡማ፣ ህዝብ ምን አለ? በቃ የህዝብን ጆሮ የህዝብን አንደበት ብቻ እየጠበቁ ህዝብ ወደ ጎረፈበት የሚጎርፉ፣ የህዝብን ፍላጎት ብቻ ጠብቀው የሆነ ዳዕዋ ሲያደርጉ ሳት ብሏቸው መለኮታዊን እንደነበረ ያወሩ እንደሆነ፣ ፊት ያጠፋባቸው እንደሆነ መስጂድ ውስጥ ያለው ሰው ማለቴ ብለው ማሻሻያ የሚሰጡ በሽተኞች ማለት ነው። ኢዘን ዑለማዎቹ ተበከሉ፣ ሁሉም አይደለም። ሽማግሌዎችም ተበከሉ፣ ሁሉም አይደለም። ምን በከላቸው? ያው ምናውቅ። አላኩሊ ሃል አሁን ወደ ነጥቡ ስመለስ የሀገር ሽማግሌዎች፣ ዑለማዎች፣ ዱዓቶች፣ ምሁራን፣ ሙፈኪሮች፣ የኡማ ጉዳይ የሚያሳስባችሁ ወጣቶች ምን አድርጉ? ፈአስሊሁ ዛት ልበይን። የተጋጨ ሰው ካያችሁ እንደ ቡድንም እንደ ግለሰብም ይጣላ፣ አይቶ እንዳላየ ሰምቶ እንዳልሰማ አትለፉ ነው የሚለው ኢስላም። أتدرون النبي صلى الله عليه وسلم ما فاتته تكبيرة الإحرام إلا يوما واحدا። تكبيرة الإحرام ነቢዩን ያመለጣቸው አንድ ቀን ነው ይላሉ ዑለማ።